መሪው በነገራችን ላይ በጣም በተደጋጋሚ ጊዜ ስለዚህ አሁን እንንካው ስለምንለው ይቅርታ ያነሱ ነበር።
ይህንን ሁሉ ችግር፣ ይህንን ሁሉ ታሪክ አሸንፈን እንድንሻገር የሚያደርገን ግን ይቅርታና ፍቅር ብቻ ነው።
ኢትዮጵያ የመቀጠሏ ሚስጥር ይሄ ነው። የፖለቲከኞቻችን ጩኸት አይደለም፣ የፖለቲከኞቻችን እንባ አይደለም፣ የፖለቲከኞቻችን ምናምን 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 አይደለም። ሹፌሩ አብይ ባለፉት ዓመታት እያሽከረከረ ሲያመጣን ፒስታ ነበረ፣ ገረገጭ ነበረ፣ በጣም በርካታ ነገሮች ነበሩበት። እነኝኞቹን ጩኸቶች ማርገብ ስለማይቻል አይደለም። እነኝኞቹን ጩኸቶች መርታት ስለማይቻል አይደለም። እነኝኞቹን ጉዳዮች ማሸነፍ ስለማይቻል አይደለም። ልንቆም አይገባም። ልንቀጥል ነው የሚገባው። ልንረታ አይገባም። ልናሸንፍ ነው የሚገባው። ይቺ ሀገር ከመቀጠልና ከመቀጠል ውጭ ምንም አማራጭ የላትም።
ስታለቅሺ ደስ አልሽኝ ልምጣልሽ ልምጣልሽ በይሽ።
ስታለቅሺ ደስ አልሽኝ። ሰማችሁት ምግቤ? በእንባዎችሽ ታጠብኩኝ ይላል ዘፋኙ። ምን ልትሆን ነው ዛሬ ደግሞ ስታለቅሺ ደስ አልሽኝ በሚል ዘፈን የመጣኸው የማለት መብታችሁ የተጠበቀ ነው። የኢትዮጵያ ፖለቲከኞች ኢትዮጵያን የሚወዱበት ፍቅር ይሄ ይመስለኛል። ስታለቅስ ነው ደስ የሚላቸው፣ ስታነባ ነው ደስ የሚላቸው። እንዴት ናችሁ? ደህና ናችሁ? አዲስ አበባ ዛሬ ብራ ሆናለች፣ አምሮባታል። ነሐሴ 17 ነው ዛሬ። እንደ እርጉዝ ስንቆጥረው የነበረው ቀን ነው። የአገሬ ሰው ምጡን እርሹ ልጁን አንሹ ይላል። የቆጠርናቸውን ቀናቶች ረስተን፣ የቆጠርናቸውን ቀናቶች ዘንግተን አሁን ታሪካችንን የምናነሳበት እለት ነው። ታሪካችንን የምናነሳበት ቀን ነው። ይገርማችኋል። እና ደማቁ ታሪካችን የሚጻፍበት እለት ማለዳ ላይ ነው የምንገኘው። በጣም በርካታ ታሪኮቻችንን አድምቀን የምንጽፍበትም እለታችንና ቀናችንም ነው። የደማቁ ታሪካችን እለት ነው። 600 ሚሊዮን ችግኝ ባንድ ጀንበር። ምጡን እርሹ ልጁን አንሹ፣ ምጡን እርሹ ልጁን አንሹ። ባለፉት ጊዜያት በጣም በርካታ ምጦች ነበሩብን። በጣም በርካታ ልጆች ምጦች ነበሩብን። እናት ስትወልድ ያን ሁሉ ህመሟን ያን ሁሉ ስቃይዋን የምትረሳው አይኗን በአይኗ ስታይ ነው። Deserve ያደርጋል፣ እንትኗን deserve ያደርጋል። ያየችውን መከራ ያየችውን pain deserve ያደርጋል የምትታቀፈውና አረንጓዴ አሻራችንን ስናሳርፍ የምናየው ምጥ ነገ ልጆቻችን ለሚያቅፏትና ለሚነኳት ኢትዮጵያ deserve ያደርጋል። እና ይሄ ደማቅ ታሪካችን፣ ደማቅ ገድላችን፣ ደጋግመን የምናነሳው ታሪካችን ነው። ዛሬ እስቲ በሜዳ እንጫወት፣ በባለ ክራቫቶቻችን ሜዳ እንጫወት። በኢትዮጵያ ውስጥ ከቅርብ ጊዜያት ወዲህ በጣም የምታስቀኝ አንድ አባባል አለች። ወደዱም ጠሉም ፈለጉም አልፈለጉም የሚሏት አንድ word አለቻቸው። የችግኝ ፖለቲካ፣ የችግኝ ፖለቲካ እና አጅሬ የተቀበሉትም አልተቀበሉትም የችግኝ ፖለቲካ የሚሏት ነገር አለ። ባለክራቫቶቻችን በማወቅም ሆነ ባለማወቅ፣ ሆነ ብለውም ሆነ ሆነ ሳይሉ ለዚህ ለችግኝ ፖለቲካ ተብሎ ለሚቀርብ ኡኡታና ጩኸት እንደ ግብአትነት የሚያገለግሉ ድርጊቶችን ይፈጽማሉ። እና እነሱም እንደሚሉት አይደለም፣ እነኛኞቹም እንደሚሉት አይደለም። ይሄ ደማቅ ታሪካችንን የምንጽፍበት ገድላችን ነው። ዶክተር አብይ አህመድ 4 ኪሎ ከገቡ ወዲህ ኢትዮጵያ ውስጥ በጣም ጡንቻ የፈረጠመ የደነደነ የገነቡ ተቋማቶች አሉ። ከነዚህ ተቋማቶቻችን መካከል የ security ተቋማቶቻችን አንዱ ናቸው። አንዳንዶች የ security ተቋማቶቻችንን በእንትን ይለኩታል። ይሄ አሁን በሚያዩት ወጀብታ ምናምን ጥንካሬ ወሱ ነው ምናምን ይላሉ። ቀልደኞች ናችሁ እናንተ፣ ተጫዋቾች ናችሁ። ችግኝ ሲተክል ችግኝ የሚነቅል ባለበት ሀገር በነገራችን ላይ እነኝኞቹን ጩኸቶች ማርገብ ስለማይቻል አይደለም። እነኝኞቹን ጩኸቶች መርታት ስለማይቻል አይደለም። እነኝኞቹን ጉዳዮች ማሸነፍ ስለማይቻል አይደለም፣ አይደለም። ይሄ አብያዊ ነጠላ ዜማ፣ የአብይ ነጠላ ዜማ የምንለው ድቤ የተመታውና ሹፌሩ አብይ የተሳፈረበት መኪና በርካታ load ኦችን ጭኗል። ከጫናቸው load ኦች ውስጥ ይሄ አስመሳይነት፣ አድርባይነት ምንድነው ይሄ የሚባለው የቢሮክራሲ ሰውነት መንጠቅ ልንነጥቅ የሚገባቸው እንትኖች አሉ፣ የተሳፈሩ አሉ አብረው። እና የችግኛችንም አረንጓዴ አሻራችንም በነገራችን ላይ በዚህ ተጆብኗል፣ በዚህ ተጆብኗል ማለት አየር ሁላ የሚደግፈው ንቅናቄ እኮ ነው። አየራችን ሁላ የሚያነሳው። እና ሹፌሩ አብይ ባለፉት ዓመታት እያሽከረከረ ሲያመጣን ፒስታ ነበረ፣ ገረገጭ ነበረ፣ በጣም በርካታ ነገሮች ነበሩበት። በጣም የሚያሳዝነው ደግሞ መኪናው ጥሩ condition ላይ አልነበረም። ጎማ በጨረሰ መኪና ነበረ ሹፌሩ አብይ ይዞን ሲንቀሳቀስ የነበረው። መንገድ ይዘጋጋ ነበር። በጣም በጣም መንገድ ይዘጋጋ ነበር። መንገድ ከሚዘጋጉ ሰዎች መካከል የሹፌሩ ወያሎችም አሉ። ተሳፋሪው እንዳለ ነው። ገሚሱ በሆነ ሰፈር እንታጠፍ ይላል፣ ገሚሱ በሆነ ሰፈር እንሄድ ይላል። ሁሉም የተሳፈሩት እንደየመዳረሻቸው ነው። ሹፌሩ እንደሚሄድበት አልነበረም። እና መኪናው አንድ መሪ ነው ያለው፣ አንድ ጎማ ነው ያለው። በዚህ ንዳ በዛ ንዳ የሚል ከፍተኛ የሆነ ጫና ነበረበት። የኔን መዳረሻ ያልመረጠ ሰነፍ ሹፌር ነው፣ እኔ ወደ ብሄድበት ያልነዳ ጎበዝ ሹፌር አይደለም አይነት ጨዋታ ማለት ነው። እና ኢትዮጵያ ስታለቅስ የሚወዱ ፖለቲከኞች በቃ እንደው እንዳሉ አሉ፣ እንዳሉ አሉ። ሰውየው ደሴ ሄደ ጊዜ እነኛ ሁለት እናቶች ምንድን ነበር ያሉት? እስቲ እንያቸው።
በጣም ደህና ነኝ። በጣም ደህና ነኝ። እኔ በጣም በጣም ደህና ባል አታልቅሽ። ደክማለሁ። እናንተ እያላችሁ፣ እናንተ እያለ ደክማለሁ። አልደክምም። አታስቡ፣ ሁሉ ሰላም ነው።
ደከመህ እንዴ? እናንተ እያላችሁ ይደክመኛል እንዴ? ሹፌሩ እነኝንም ጭኗል። ኢትዮጵያ የምትቀጥለው እንዲህ አይነት ነፍስ ባላቸውም ሰዎች፣ እንዲህ አይነት ነፍስ ባላቸው ሰዎች። ሹፌሩ አብይ የጫናት መኪና ውስጥ የተሳፈሩ አዛውንቶች አስቸጋሪዎች ናቸው። መልሴን መልሴን ረዳት መልሴን መልሴን እንደሚሉ እንደማይረሱ ተሳፋሪዎች ናቸው። ሀገር እንደተሳፈረች አያውቁ። ሹፌሩ ሀገር የምትባል መኪና እንደሚዘውር አያውቁ። ሀገር የምትባል ባላንሷ ሊጠብቅላት የሚገባ ፍሬን ፍሪሲዮን መያዝ ያለባት ቦታ እንዳለ አያውቁ። ምሳ የሚበላበትን ቦታ የሚወስኑለት እነሱ ናቸው። መኪናው የሚሄደው አዳማ ነው። እነሱ የተሳፈሩት ወደ የሆነ ቦታ ነው። አዳማ መሄድ ፈልገ መቼስ መቀሌ በሚሄድ መኪና አትሳፈርም። እኔ ምንም አላልኩም። ይሄ ፖለቲካ አለም ደግሞ እኔ ምሳሌ ነው። መቀሌን መቀሌ ያነሰዋል። እንዴት ነው ሹፌሩ አብይ የጫኑ መኪና ላይ የተሳፈሩ ፖለቲከኞች እንዴት እየሆኑ ነው? ውሃ ጠብ ውሃ ጠብ ጥል ነፍሴ ነው፣ ጠብ ይመቸኛል። ህወሓት እየተበጣበጠች ነው ሲሉ እኔ ማሜን አፍተውሼ ህወሓት ጠብ እየተበጣበጠች ነው ነው የምትልኝ አልኩኝ። እና እንደዛ ነው። ምንድን ነው የምትለን? ያው ወጋር ላይ ያዝ ነው። ነፃ ሆነን እናወራ እስቲ፣ አእምሯችን ላይ መጣውን እንዳለ እናወራ። እቺ ቅርጻችን እንደዛ ናት። ሰሞኑን አንድ ሰውዬ ይዤላችሁ እመጣለሁ። ቶማ መዳሰን ይዤ እመጣና እንገልጣለን። እስቲ ደግሞ እንገልጣለን። ያው መኪናው ላይ የተሳፈሩ አዛውንቶች አይወዱም አይወዱም እኮ፣ ተጨነቅነ ተጨነቅነ የያዘ ይዞ ነው። እና ነሐሴ 17 እየደመቀች ነው፣ እያማረባት ነው። እስቲ የቀረውን ወጋችንን ደግሞ ወርደን እናወራለን። እኛ ግን ስታለቅሺ ደስ አልሽኝ አንልም። ሳቂልኝ ሳቂልኝ ነው የምንለው። እስቲ አንዴ ሳቂልኝ ሳቂልኝ የሚለውን ከፍ አድርገን እንሰማዋለን።
ሳቅልኝ አቦ ሳቅልኝ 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 ሕይወቴን አድምቅልኝ።
አዎ ኢትዮጵያዬ ሳቂልኝ። በነገራችን ላይ መንገዳችን ላይ የአብይ መኪና ላይ ሹፌሩ አብይ መኪና ላይ ከተሳፈሩ ሰዎች መካከል በጣም ወሳኞቹ ተሳፋሪዎች እነኚህ የምታዩቸው ታታሪ ሰዎች ናቸው። በመንገዳችን ያገኘናቸው ሁሌ የሚሰሩ፣ አንገት ደፍቶ የሚሰሩ ሴቶችና እናቶች። መኪናው የሚቀጥለው፣ መኪናው የሚሄደው፣ ሹፌሩ አብይ የያዘው መኪና የሚሰግረው እንዲህ አይነት ለፋተኛ፣ እንዲህ አይነት ሰጋር፣ እንዲህ አይነት በቃ ትጉ ኢትዮጵያውያን ስላዘለች ነው። የኢትዮጵያ የመቀጠሏ ሚስጥር ይሄ ነው። የፖለቲከኞቻችን ጩኸት አይደለም፣ የፖለቲከኞቻችን እንባ አይደለም፣ የፖለቲከኞቻችን ምናምን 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 አይደለም። በቃ ይሄ ነው የምትቀጥለው። እነዚህ ናቸው ኢትዮጵያ የሚያስቀጥሏት።
እነኚህ እህት ወንድሞቻችን ናቸው ኢትዮጵያ የሚያበረቷት። ፀሐይ አይሉ፣ ዝናብ አይሉ፣ ቀን አይሉ፣ ማታ አይሉ፣ አዲስ የስራ ባህል ይሄ የአብይ ሹፌሩ አብይ የያዘው መኪና ካመጣቸው ባህሎች መካከል አንዱ ነው። ዋነኛው እሱ ነው። ዛሬም እየሰሩ ነው፣ ዛሬም እየለፉ ነው፣ ዛሬም እየታተሩ ነው። እንዲህ መንገዴ ላይ ሳገኛቸው ላሳያቸው ብዬ ነው። ኢትዮጵያ የምትቀጥለው በእነሱም ነው። እንግዲህ የሾፈርን ስለ ሹፌሩ አብይ እየነዳን ስለ መሪው መኪና እያወጋን 4 ኪሎ ደርሰናል። ሰሞኑን ዝናብ የከለከለን ወንበር ላይ ተቀምጠናል። የከለከሉን ወንበር ላይ ነው የተቀመጥነው ለማለት ያህል ነው። ደስ ይላል። እዛ ሩቅ የሚሰሩ ወጣቶች አሉ። አሁን የሚሮጡ የሚታትሩ፣ አላለቀም፣ ሁሉም ነገር ይሰራል። 4 ኪሎ ከ4 ኪሎ ለሚጋፉ ሰዎች በላይ ስለ 4 ኪሎ የሚሰሩ ሰዎች የተሞሉበት ሆኗል። አዲስ አበባም ዛሬ አምሮባታል። ጁማአና አረንጓዴ አሻራ ገጥመዋል። ጁማአና አረንጓዴ አሻራ ገጥመው ግሩም ታሪክ እየተሰራ ነው። ግሩም ታሪክ እየደመቀ ነው። የጁማ ድምቀቱ፣ ተክሉ፣ አረንጓዴነቱ እንዳለ ነው። ኢትዮጵያውያንም ደማቅ ታሪክ መጻፋቸውን እንደቀጠሉ ነው። እኛ ይሄን ጥንቅር እስክናዘጋጅ ድረስ መሪውም ወደ ቤንሻንጉል ተጉዘው አረንጓዴ አሻራቸውን እያኖሩ ፋብሪካዎችን እየመረቁ ነው እና የአብይ መኪና በጣም በርካታ በጣም በርካታ በጣም በርካታ ነገሮችን ጭኗል። ስንፍናን ጭኗል። ብሔራዊ ቋንቋ የሆነ አለመቧደንን ጭኗል። ግን በሹፌሩ አቅምና በሹፌሩ ብርታት እዚህ ደርሷል። ዛሬ እንኳን ያለንበት ይሄ አረንጓዴ አሻራ ደማቁ ታሪካችን ታላቁ ገድላችን በዚሁ በሰውየው መኪናና በሰውየው መኪና ላይ ያለ እጅግ ድንቅ በሹፌሩ አብይ የተያዘ ጉዳይ ነው። እንደው ግን ምኑን ምን በመንካት እንታደገው ስንል ከዚህ አረንጓዴ አሻራ ጋር ተያይዞ የመሐመድ ሀሰን አጭር ጽሑፍ ትመጣለች። አፈሩን በመንካት እንታደገው። ሳድጉሩ የተባሉት ህንዳዊ መምህር አፈርን እናድል የሚል ዘመቻ ከጀመሩ ቆይተዋል። እኚህ ብልህ አዛውንት ሳይንሳዊ መረጃዎችን እየጠቀሱ አፈር ከሌለ ሰው የለም ይላሉ። ታዲያ መፍትሄውስ ምንድን ነው? ዛፍ መትከል። ስለዚህ የምድር ህልውና የሆነውን አፈር ለመጠበቅ አፈርን እንንካና ምድራችንን እንታደግ። የኢትዮጵያ አረንጓዴ ልማት ትርጉምም ይኸው ነው፣ አፈር በመንካት ዛፍ መትከል። ሀገራችንም አረንጓዴ ዘመቻ ከጀመረች ከ5 ዓመታት አልፏታል። እስከ ዛሬ ቢሊዮን ችግኝ ተክላ በአጠቃላይ ተጨማሪ ቢሊዮኖችን ለመትከል እየሰራች ነው። ለዚህ የተቀደሰ አርበኝነት እንረባረብ ብሎ ትላንትና መሐመድ ሀሰን በፌስቡክ ገጹ ላይ ጽሁፏን አስፍሯል። ግን አፈር በመንካት በአረንጓዴ በኩል ሀገር እንታደጋለን። ግን መቼ ነው ተግባብቶ በመስራት፣ ፖለቲካን ከሀገር ህልውና በታች በማድረግ፣ ጠብን ከኢትዮጵያ መቀጠልና ለመቀጠል በታች በማድረግ መስራትስ የምንጀምረው? ይቅርታውን በመንካት ኢትዮጵያን የምንታደጋት መቼ ነው? ፍቅሩን በመንካት ኢትዮጵያን የምንታደጋት መቼ ነው? 4 ኪሎ ከ6 ዓመታት በፊት ያመጣችልንን እጣን ታጥነን እንኳን አልጠገብንም፣ ታውደን እንኳን አልረካንም። ገና በጣም በርካታ እንትኖችን እንትን አላልንም። መሪው በነገራችን ላይ በጣም በተደጋጋሚ ጊዜ ስለዚህ አሁን እንንካው ስለምንለው ይቅርታ ያነሱ ነበር። እስቲ እንደዚህ እንመልከተው።
ያለንን እየጣልን የሌለንን ለመፈለግ ስንባዝን እንደከረምንና እንዳንራመድ ጠፍሮ የያዘንን ጥላቻና ቂም በፍቅር ከበጣጠስን ወደሚገባን የእድገት ማማ መውጣት እንደማይሳነን ላበስራችሁም ጭምር ነው። ይህንን ሁሉ ችግር ይህንን ሁሉ ታሪክ አሸንፈን እንድንሻገር የሚያደርገን ግን ይቅርታና ፍቅር ብቻ ነው።
ጥላቻ፣ ቂም፣ ቁርሾ በይቅርታ ይዘጋ።
እንደሰማችኋቸው ነው። ያሳዝናሉ ነገሮቻችን። እንዲህም ተለምነናል፣ እንዲህም ተማጽነውናል፣ እንዲህም እንዲሆንልን ተጠይቀናል። ግን ያው ምን ሆነ ምን አይልም ነውና ብዙ ፈቃደኞች አልሆንም እና አንዱ ሲተክል ሌላው የሚነቅልበት፣ አንዱ ሲያጸድቅ ሌላው በመኪና የሚጨፈልቅበት፣ አንዱ ሲያጸዳ ሌላው የሚያቆሽበት፣ አንዱ ሲገነባ ሌላው የሚያፈርስበት፣ አንዱ ቆሻሻ ሲያነሳ ሌላው ቆሻሻ የሚጥልበት፣ አንዱ ሲያሳምር ሌላው የሚሸናበት፣ አንዱ ጉድጓድ ሲሞላ ሌላው ጉድጓድ የሚቆፍርበት ሀገር ሀገር አይሆንም፣ አይበለጽግም፣ አይሰለጥንም። ሀገር ሀገር የሚሆነው እንዲህ ባለው የመልካም ዘመቻ ተቃውሞ ነው ይላል መሐመድ ሀሰን። በጣም በርካታ ሰዎች ዶክተር አብይን የጎዱ መስሏቸው፣ በጣም በርካታ ሰዎች ዶክተር አብይን ያሳነሱ መስሏቸው፣ በተለይ ፖለቲከኞቻችን የሚያደርጓቸው ድርጊቶች፣ የሚሰሯቸው ስራዎች፣ የሚከውኗቸው ነገሮች በጣም ያሳዝናሉ፣ በጣም ያስከፋሉ። ማለት እንደው ስንት ነው ሀገር ነው ያለን? ስንት ሀገር ነው ያለን? ልክ ማሜ የዛሬ 4 ዓመት እንደነገረንና እንዳለው እናንተ ኢትዮጵያውያን ተለዋጭ ሀገር አላችሁ ወይ እንዳለው ቻይናዊ ነው ምን ሆነው። ፖለቲካችን ተለዋጭ ሀገር ያለን ይመስላል። የምንቃወመው ነገር ተለዋጭ ሀገር ያለን ይመስላል። ብቻ እንደዛ አይደለም። እንግዲህ የመሪው መኪና በጣም በርካታ ነገሮች አሉት። ሹፌሩ አብይ ወዴት ይዞን እንደሚሄድ ምናልባት የመጣንባቸው መንገዶች በደንብ ያሳውቃሉ፣ በደንብ ያሳያሉ። የቱ ጋር ተጠባብቀን መተላለፍ እንዳለብን፣ የቱ ጋር ተጠባብቀን መሄድ እንዳለብን መወሰንና መረዳት ግን ከእኛም የሚጠበቅ ነገር ነው። ልንቆም አይገባም፣ ልንቀጥል ነው የሚገባው። ልንረታ አይገባም፣ ልናሸንፍ ነው የሚገባው። ይቺ ሀገር ከመቀጠልና ከመቀጠል ውጭ ምንም አማራጭ የላት። ከማሸነፍ ውጭ ምንም አማራጭ የላት። እኛ ይሄን እያወራን የሹፌሩ አብይ መኪና ውስጥ የተሳፈሩ ለፋተኛ ወጣቶች ያንኳኳሉ፣ ይሰራሉ፣ ይሮጣሉ። በርካታ የመሪያቸውን ጥሪ የሰሙ ሰዎች እየተከሉ ነው። ጁማና ኢትዮጵያ ዛሬ ደምቀዋል። በቃ ድምቅምቅምቅምቅ ብለው ተውበው ነው እየዋሉ ያሉት። ሻህ ደም ደርቃ እንዳሉት ቅቤ ተወደደ በየገበያው ዱዓ ያረግም ወይ ራስ ያለው ሰው ብለዋል። ዱዓ እያረግን ራስ ስላለን ዱዓ እያረግን በደንብ አድርገን እየተከልን እያጸናን እንቀጥላለን። ኢትዮጵያውያን ታሪክ እየሰሩ ነው። ደማቅ ታሪካቸውን እያጸኑ ነው። 600 ሚሊዮን ችግኞችን በአንድ ጀንበር የመስራት እቅዳቸው እስከ ማምሻውን ከዚህም እኛ ይህን ቪዲዮ ካጠናቀርንበት ሰዓትም በኋላ የሚቀጥል ነው። መሪዎች፣ ባለስልጣናት በየአቅጣጫው እየተከሉ ነው። ነዋሪዎች የመሪያቸውን ጥሪ ተቀብለው እየተከሉ ነው። ይህ አረንጓዴ አሻራ የደማቅ ገድል ነው። ይሄ ሹፌሩ አብይ ከሚያዳረሰን በጣም ቆንጆ ቆንጆ መዳረሻዎች አንዱና ዋነኛው ፌርማታ አረንጓዴው ፌርማታ ነው። አረንጓዴው ፌርማታ ላይ በጣም በርካታ ነገሮችን እያየን ነው። በጣም በርካታ ታሪኮችን እያነበብን ነው። በጣም በርካታ ገድሎችን እያገኘን ነው። ደግሞ በእነዚህ ገድሎች መሀል እያሸነፍን እንቀጥላለን። ከማሸነፍ ውጪ አማራጭ የለንም። ውጪውን እንዲህ አይተነዋል። እናሸንፋለን ወይ ደግሞ እናሸንፋለን። ሁሌም እንደምለው እንደማይለወጥ አንድ ቃል፣ እኛ ግን ደግ ደጉን እናወጋለን፣ በጎ በጎን እናወራለን። ሁሉም ነገር ከሀሳብ ይጀምራል። መነሻችን የሰላም ጋዜጠኝነት ደግሞ መርሃችን። ኢትዮጵያ 600 ሚሊዮን ችግኞችን እየተከለች በየአቅጣጫው እያሸነፈች ድል እያደረገች ነው። ደግሞም ታረጋግጣለች። ነገም ደማቁን ገድልና ታሪካችንን ደግሞ ከማምሻው ከጠቅላይ ሚኒስትራችን ምናልባት ማጠቃለያ የሚሰጡት እሳቸው ሊሆኑ ስለሚችሉ ከእሳቸው ማጠቃለያ በኋላ ተመልሰን ደግሞ ነገም እናወጋበታለን፣ እናነሳዋለን። ደማቁ ታሪካችንን ዛሬ ዓለም ባላየ ቢያልፈው ባልሰማ ዞር ሊል ቢሞክርም ነገ መልሱን የሚፈልግበት፣ ነገ ለጥያቄዎቹ መልስ የሚያገኝበት ከባቢው ይህ ነውና እያሸነፍን እንቀጥላለን። ምክንያቱም እኛ ኢትዮጵያ ያለን ደግ ደጉን እናወጋለን፣ በጎ በጎን እናወራለን። ሁሉም ነገር ከሀሳብ ይጀምራል። መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። መርሃችን አዝነን 600 ሚሊዮን ችግኞችን የመትከል ንቅናቄውን አብረን እያስቀጠል ነው። ነሐሴ 17 ጁማና አረንጓዴነት ገጥመው እየቀጠሉ ነው። እናሸንፋለን። ሁሌም እንደምለው እንደማይለወጥ አንድ ቃል፣ የኔና የእናንተ ሀገር እንደ ዘማዷ ታሸንፋለች። የኔ ዘመን ትውልድም የራሱን አርበኝነትና የራሱን አድዋ በመስኩ ላይ ይፈጽማል። ኢትዮጵያ እንደ ልማዷ እየተከለች ታሸንፋለች።